ጭቃ አይደል የተፈጠርነው? አፈርነታችንን እንረሳዋለን። ልክ እዚህ ጋር ወጥተን ስንናገር በቃ እኛ ከሌሎቹ የተለያየነን፣ እኛ የተሻልነን፣ እኛ لا حول ولا قوة ለእኔ አፈር ጭቃ፣ ሁላችንም አፈር አፈር። ቁርአን ላይ ነገረን እኮ سبحان الخالق። ምን መሆናችሁን ረሳችሁ እንዴ? ከአፈር እኮ ነው የተፈጠራችሁት። ገንዘብ ቢኖረው፣ እውቀት ቢኖረው፣ ዕልም ቢኖረው አፈር ነው አፈር። ያ best አያስብለውም። ወይ ደግሞ ድሃዋ ቁርአንን ሱረቱል ኢኽላስን ብቻ አወቀች best አያስብላትም። Don't ይሄንን forget ልናደርግ አይገባም። በአላህ ዘንድ ብቻ سبحان الخالق ትልቅ ሰው የሚለየው እሱም ተቅዋ ነው። እሱን ደግሞ አላህ ብቻ ነው የሚያውቀው። ቆይ አንዴ ልጄ ናት መሰለኝ። አንዴ ይሄን አያት ልጨርስላችሁና ትገባላችሁ። عفوا ሊያት ባለቤቴ ቁጭ ብሏል ግን عفوا እህቶቼ ወንድሞቼ፣ እሺ ይችን አያት ልጨርስ። وتربصتم ولكن فتنتم أنفسكم وتربصتم። እሺ جزاكم الله خير። እሺ እኔና እናንተ ካለንበት ከምንም አይነት ነገር ላይ ራሳችንን ጥፋት ላይ እንዳለን አውቀን ቶበት ነው ማድረግ ያለብን። እኔም እናንተ ለምን ያንን ካላደረግን ትክክል ነህ የሚል ያመጣል። ከዛ ምን እንሆናለን? እኛ ስለ አኺራ ማሰብ እናቆማለን። ጀነት መኖሩን ማሰብ እናቆማለን። የዱንያ ፍቅር ላይ ነን ያለነው፣ ወንጀል ላይ ነን ያለነው። ያ የአኺራ ፍቅርና የአኺራ ምኞትና የአኺራ ፍላጎታችን ከውስጣችን ይወጣል። ከዛ ምንድን ነው የሚሆነው? ጀሀነምን መፍራት ያቆማል። ጀነትን መጓጓት ያቆማል። አሁን ያለህበት ሁኔታ እኮ ፏ እያልክ ነው። ምን አጨናነቀ? ይሄ እያጨናነቀህ እኮ ነው። እስልምና ማወቅ ያለብን ህግጋቶቹ በጣም ቅልል ያሉ ገር ናቸው። እኛ ግን ወንጀል ውስጥ ስንገባ ምን እንሆናለን? ኸይር ነገር ይከብደናል። አያችሁ፣ ለምን ወንጀል ላይ የሰው ልጅ ሲሆን ምን ይሆናል? ምን ይሆናል? Deluded ይሆናል። በዱንያ ብቻ የሚሰራው ነገር ለሱ ኸይር ነው፣ የሚሰራው ነገር መልካም ነው። የዱንያ ደግሞ እንደምናውቀው ዱንያን እኮ enjoy አታርጉ አልተባልንም። We have to enjoy ዱንያ፣ ግን concentration ኣችን ያ አይደለም። ዱንያ ገንዘብ ነው። የፈለገ ሀብታም ቢሆን፣ የፈለገ እውቀት ቢኖረው፣ የፈለገ ገንዘብ ቢኖረው ያ ሰው value አለው አላህ ዘንድ ብለን ለማለት አንችልም፣ አንችልም። It's nothing። ከዛ ደግሞ ምን ሆነ? وغرتكم الأماني። ያ ማለት የውሸት ቃል፣ የውሸት ንግግር። ይሄ የዱንያ የምናየው ውሸት ነው። ዱንያ እኮ እኔና እናንተ ሁለት ማዕና አለው። ዱንያ ማለት ድኑን የምናየው ነው፣ ቅርብ አንዱ ዝቅ ያለ ማለት ነው። ዱንያ ሁለት ትርጉም አለው። የወረደ ማለት ነው። ከዚህ በላይ ያለው higher ነው። አንደኛው ዱንያ የወረደ ነው። ሁለተኛው ደግሞ ድኑን ነው፣ አታላይ ነው፣ delusion ነው፣ በአይናችን የምናየው ነው። جنات تجري من تحتها الأنهار አናይም። በምን ይሸወዳል? وغرتكم ይሄ የምታዩት ነገር አታለላችሁ፣ ሸወዳችሁ። ኡፍ አቦ ትንሽ ልዝናና አንዴ እስቲ ከእሷ ጋር አውርቼ ወይ ከእሱ ጋር አውርቼ እንትን ልበል፣ relax ላርግ። ከዛ ልክ የፈለጉትን ካወሩ ካወሩ በኋላ ልክ ሲዘጉት ስልኩን they don't feel good, they don't ማንም ሰው ሰላም አይሰማውም። አላህ በከለከለው መልኩ። وغرتكم الأماني حتى جاء أمر الله፣ አታለላችሁ የዚህ የዱንያ ፍላጎታችሁ حتى جاء أمر الله፣ የአላህ سبحانه وتعالى ፍርድና ውሳኔ እስከሚመጣ ድረስ። እኔና እናንተ አጥፊ ነን። አዎ፣ ከዛ ነገር ልንወጣ ይገባል።
ለራሳችን excuse እየሰጠን፣ no፣ እኔ የተሻልኩ ነኝ፣ ከኔ ባሱ አሉ እኮ፣ እኔ እኮ ሶላት ሰግዳለሁ፣ at least እኔ እኮ መልካም ስራ ሰራለሁ፣ እነዛን አታያቸውም እንዴ? እያቸው መክሉቃቸውን። እኔ እኮ ሂጃብ አድርጌያለሁ፣ እኔ እኮ ኒቃብ አድርጌያለሁ፣ እኔ እኮ ጺሜን አሳድጌያለሁኝ፣ እኔ እኮ ኢማማት አድርጌያለሁ፣ እኔ እኮ ሐፊዘል ቁርአን ነኝ፣ ከኔ እኔ እንኳን ቁርአን ቀራለሁ፣ ምንም መቅራት የማይችሉ አሉ እንዴ? لا፣ እንደዛ አልተባለም፣ እንደዛ አልተባለም። አላህ ስብሓነሁ ወተዓላ ባሮቹን እኛ በምናይበት አስተያየት አይደለም የሚያየው። ይሄ እኮ ነው ችግሩ እኮ። እኛ የምናየው ሰውን በራሳችን mind፣ በራሳችን አይን ነው። ሱብሓነል ኻሊቅ እንደዛ አይደለም። ከጌታችን ቃል ጋር ሁላችንም ግንኙነት እንዲኖረን አደራ ብሎናል። ሶስት መስመር ይሁን፣ 10 መስመር ይሁን፣ 20 መስመር ይሁን፣ እዚህ ጋር ወጥቼ ሐፊዝ ሆኜ እምቀራው፣ ልብ በሉ፣ አባባሌን ተረዱኝ። እምቀራው ኻሊስ ሊላህ ካልሆነ እቤቷ ውስጥ ቁጭ ብላ በፋቲሃ የምትታገለው ኻሊስ ሊላህ እሷ ትበልጣለች። የቂያማ ቀን ሶስት አይነት ሰዎች ጀሀነም የሚወረወሩት አንደኛው ቃሪ፣ አንድ ዓሊም አሳዋቂ። ዲነል እስላም በእኔና በእናንተ picture አይደለም የሚታየው። እኔም እናንተም ሁላችንም የፈለገ ቃሪ ይሁን፣ የፈለገ ሐፊዝ ይሁን፣ የፈለገ ዓሊም ይሁን፣ የፈለገ ዳዒ ልሁን፣ አላህ ስብሓነሁ ወተዓላ ከእናንተ ምርጥ የሚባለው እኔን የሚፈራ ነው ነው እኮ ያለው። አያችሁ፣ ተቅዋ ነው የሚታየው፣ ተቅዋ ነው የሚታየው እዚህ ውስጥ ያለው እኔና እናንተ ያስቀመጥነው። እየተሸወድን ስለሆነ ነው፣ ሁላችንም እየተሸወድን ያለ ነው። አላሁ ስብሓነሁ ወተዓላ ተቅዋን ነው የሚያየው፣ ተቅዋን፣ አላህን መፍራትን ስብሓነሁ ወተዓላ። ከዛ ምን አለ? አታለላችሁ፣ የዱንያ የውሸት ህይወት አታለለቻችሁ። Material ወገረኩም ቢላሂ ልገሩር አለ ሱብሓነል ኻሊቅ። የሚገርም የሚገርም ማታለልን በጌታችሁ ላይ አታታለላችሁ። ለምን? ሙናፊቆች እኮ ናቸው የሚሉት። ማታለልን ተታለላችሁ በጌታችሁ ሱብሓነል ኻሊቅ። መታለል የሌለባችሁ ተታለላችሁ። ሱብሓነል ኻሊቅ እያለ እሱን ትታችሁ ሌላ ነገር ላይ፣ የሚመለከተውን ትታችሁ ዱንያ ላይ የዱንያችሁን ብቻ የራሳችሁን የጊዜያውን ደስታችሁን። አላህ ተመልካች ነው። ሱብሓነል ኻሊቅ በድብቅ የምናደርገውን በግልጽ የምናደርገውን ያያል። እያንዳንዳችንን ስለሚመለከት ነው። እኮ ነው በድብቅ የምንሰራው፣ ድብቅ አላህ ብቻ የሚያየው። አሁን ደግሞ የተያዘው ምንድን ነው? ይሄ social media ም ላይ የሚጻጻፉትን ድብቅ ውስጥ ገብተው የሚጻጻፉ አሉ። እኔ ጋር screenshot ተደርጎ ስለመጣልኝ ነው፣ voice ቅጂ ስለመጣልኝ ነው። ይህም ብላችሁ አላህ ስብሓነሁ ወተዓላ ዘንድ የሚደበቅ ነገር የለም። ከ social media ተደብቆ የሰው ልጅ ከአላህ ይደበቃል እንዴ? አይደበቅም። አንደበቅም፣ አንደበቅም። ሱብሓነል ሐይ ለዚ ላ የሙት። ያ ነው ንፍቅና ውስጥ የሚከተው፣ ቆሻሻ ውስጥ ይገባል። ወላኪን ፈተንቱም አንፉሰኩም ወተረበስቱም ወርተብቱም ወገረትኩም ልአማኒ ወገረትኩም ቢላሂ ልገሩር። እያንዳንዳችን ቀልባችን ውስጥ light አለ። ይሄን እንዳትረሱ። እያንዳንዳችን የሰው ልጅ በሙሉ አማኝ ይሁን አማኝ አይሁን ውስጡ light አለ። ራሱ ነው የሚዘጋው። አላህ ስብሓነሁ ወተዓላ ሁላችንንም በብርሃን ነው የፈጠረን። ቀልባችን ውስጥ ብርሃን አለ ሁላችንም። ግን እኛ በምንሰራው ነገር ስንዘጋው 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 በብሎኬት እንዘጋዋለን፣ ማንም እንዳይገባ አድርገን። ገረትኩም ልአማንዩ ሐታ ጃአ አምሩላህ የሚለው ወይ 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 deep ወንጀል ውስጥ እንገባለን እኔና እናንተ። አላህ ይጠብቀን። ሱብሓነል ኻሊቅ። መውጣት ስንችል ግን የአላህ አምር መጣ። ሞት ሲመጣ እህቶቼ ወንድሞቼ፣ ሞት ሲመጣ በምንም አናመልጥም። አላህ ስብሓነሁ ወተዓላ ይሄንን አያት ሲጀምር በብርሃን ነው የጀመረው። ኢላ መን አታ ረበሁ ቢቀልብን ሰሊም። እኔና እናንተ በቀልብን ሰሊም ለመጣው ነው ብርሃን የሚገኘው። ይሄ ቀልብ የአላህ ነው። ሁሌ የምላችሁ ይህንን ነው።
አላህ ስብሓነሁ ወተዓላ የሆነ ቦታ ላይ እኔና እናንተ stuck ካረግን፣ ከቆሸሽን፣ ከወንጀል ከገባን እንገባለን እንገባለን። እኔ አልዋሻችሁም። እኔ ወንጀል አልሰራም አልልም፣ እወነጅላለሁ። አውቄ አልወነጅልም። መንሸራተት ግን አለ። የወንጀሉ አይነት ይለያያል። ከባኢር አለ፣ ትንንሽ አለ። በእያንዳንዱ ጊዜ እናጠፋለን። Don't think we don't do mistake። እንዳታስቡ አንሳሳትም ብላችሁ። لا والله፣ كل ابن آدم خطاء። ረሱል አይዋሹም እኮ ሰለላሁ ዐለይሂ ወሰለም። እኛ sinless አይደለንም፣ ወንጀል ማንሰራ አይደለንም። Don't stuck there። እዛ ጋ ግን stuck አድርጋችሁ እንዳትቀመጡ። ቶበት ወደ አላህ እኔም እናንተ እዛው ጋር እንዳንቀር። ምላሳችን ታጠፋለች፣ አይናችን ሊሳሳት ይችላል። የሰው ልጅ ወንጀል እናጠፋ ሲባል ትልልቅ ነገር ውስጥ ይገባል። لا፣ የሁላችንም ወንጀል ይለያያል። ትልቅም ወንጀልም ያጠፋል፣ ትንሽም ወንጀልም ያጠፋል። አላህ ይጠብቀን። ሱብሓነል ኻሊቅ። ራሳችንን ወንጀል ላለመስራት ሁላችንም ቆርጠን እንቀመጣለን። ጊዜ መጥቶ ግን እዛ ብንገባ ብርሃን አለ ቀልባችን ውስጥ። አላህ ስብሓነሁ ወተዓላ በቀደምለት ብያለሁ። ሱረቱል ማንን ነበረ በቀደምለት የተነጋገርነው? አላህ ስብሓነሁ ወተዓላ ሰማይን፣ መሬትን፣ ጨረቃን፣ ፀሐይን፣ ቀንን፣ ሌሊትን እያፈራረቀ የነገረን ምን ያህል አላህ ስብሓነሁ ወተዓላ balance አድርጎ እንደፈጠረ ነው። እኔና እናንተም እዚህ ቀልባችን ውስጥ ብርሃን የሚሆንበት ጊዜ አለ፣ ጨለማ የሚሆንበት ጊዜ አለ። ብርሃን ብቻ አይሆንም፣ ጨለማ ብቻ አይሆንም። ብርሃኑ ላይ ስንሆን ብርሃን ላይ ነን ብለን comfort ሆነን አንቀመጥም። አላህ ስብሓነሁ ወተዓላን እያመሰገንን ወደ ጨለማ እንዳንገባ እንለሞላለን። ጨለማ በሚመጣበት ጊዜ ደግሞ ልክ ጠዋት ላይ ጉህ፣ በጉሁ እኮ ነው የማለው አይደለም እንዴ? አላህ ስብሓነሁ ወተዓላ አይደለም እንዴ? ወልፈጅር ወለያል አይደለም ሱረቱ ማን ነበረ? ስብሓነላህ፣ በጉሁ እኮ ነው የማለው፣ በጉሁ በሚወጣው አይደለም እንዴ? ጉሁን አይደለም እንዴ? ጉሁን የማለው ለምንድን ነው? Balance አድርጎ እንደፈጠረው ውስጣችንም balance ነው። ሁሌ ብርሃን የለም፣ ሁሌ ጨለማ የለም። So when we stuck on darkness፣ ጨለማ ውስጥ stuck ስናደርግ immediately ብርሃንን ፈልገን መውጣት አለብን። Balance አለ ውስጣችን ላይ፣ different ነው፣ የሁላችንም ይለያያል። ስብሓነል ኻሊቅ እንዲህ ነው የሚነግረን። አላህ ስብሓነሁ ወተዓላ እንዲህ ነው የሚናገረው ቁርአንን። እኔና እናንተ እንግዲህ አሁን ይቺን ሁለቷን አያት እኮ ነው እኮ ተፍሲር ላይ የተቀመጥነው አይደለም። ከገባሁኝ አሁን ስንት ደቂቃ ሊሆነኝ ነው? ስብሓነሁ ወተዓላ አነጋገሩ ለምን አላህ ስብሓነሁ ወተዓላ ሲናገር እኔና እናንተ ያለንበትን ነገር ሲነግረን እንቆሽሻለን፣ እንቆሽሻለን። We have to clean ourself። ይሄ ልብስ ቆሽሾ ላጥበው ይገባል። አይ ቆሽሿል ብዬ garbage ውስጥ አልከተውም። ቀልባችን እንደዛ ነው። የሚቆሽሽበት ጊዜ አለ፣ የሚጸዳበት ጊዜ አለ። As long as በህይወት እስካለን ድረስ ተንዳልጠን በወደቅን ቁጥር ብድግ እያልን ማጽዳት ነው ማጽዳት። አቃጥለዋለሁ አልልም ልብሴን። እኔና እናንተ አንድ የምነግራችሁ ነገር እህቶቼ፣ ወንድሞቼ፣ ዱንያን ሁላችንም እንኖራለን። እኔ ትዳር ይዤ እየኖርኩ ነው። ልጆች አሳድጋለሁ፣ እማራለሁ፣ ስራ እሰራለሁ። ዱንያን እየኖርኩ ነው። ዱንያ አታስፈልገኝም የሚል ሐዲስም ቁርአንም ላይ የለም። No፣ ለዱንያ አንንገበገብም ነው። እኔም እናንተም ለፍተን የምናገኘው ነገር ወደድንም ጠላንም አላህ ነው የሰጠን። ከአኺራ ጋር worthless ነው ይሄ ዱንያ። ከአኺራ ልናስበልጠው አይገባም ነው። ስንኖር፣ ስናድር፣ ስንውል ከጌታችን ጋር በቁርአናችን፣ በዚክራችን፣ በሶላታችን እንጂማ ዱንያን እኮ እንዴ ዱንያን enjoy እንድናረጋት ነግሮናል እኮ ሱብሓነል ኻሊቅ። እሱ በከለከለው መልኩ አይደለማ enjoy የምናረጋት። አራሕማን ላይ እኮ ተናግሯል አይደል እንዴ? ሱብሓነሁ ወተዓላ enjoy appreciate ልናረገው እኮ ነግሮናል። ሱብሓነል ኻሊቅን ለእሱ grateful ልንሆን ለሰጠን ነገር።
ግን ዱንያን አልፈልግም፣ በቃ አኺራን ብቻ ነው እንደዛ ብላችሁ ኑሩ የሚባል የለም፣ አልተባለም እንደዛ። ዱንያን ከአኺራ እንዳታስበልጡ ነው የተባለው። ዱንያ የአኺራ ነገር የሶላት ሰዓት መጣ፣ እሱ ነው በላጩ፣ እሱ ነው በላጩ። የአላህን ቃል ሙዚቃ አንድ አልበም ከማዳመጥ የአላህን ሱብሓነሁ ወተዓላ ቃል አንድ ገጽ ማዳመጥ ነው የሚበልጠው። ቁርአን ኑር ነው። ወደዳችሁም ጠላችሁም እህቶቼ ወንድሞቼ፣ ለእናንተም ለእኔም አላህ ያስወድደን። አላህ ጥፍጥናውን ይስጠን፣ ሐላዋውን ይስጠን። ወላሂ ለዓዚም ከቁርአን ጋር ጥሩ ግንኙነት ያለው ሰው ቀልቡ ኑር ነው፣ ቤተሰቡ ኑር። ለምን ቀልባችን ላይ ኑር አይኖርማ? እዚህ ዱንያ ላይ ብቻ ከሆነ። መጨረሻው አያት ላይ ምንድን ነው የሚለው? እዚህ አያት ላይ فاليوم لا يؤخذ منكم فدية ولا من الذين آمنوا مأواكم وبئس المصير وما من الذين كفروا። ዛሬ ምንም ከእናንተ የሚጠበቅ ነገር የለም፣ የሚወሰድ ከእናንተ የምንቀበለው ነገር የለም። سبحان الخالق مأواكم النار። ምንም በራችሁ በምንም አይነት ነገር ይሄንን ማግኘት አትችሉም። مأواكم النار። ይሄንን سبحان الخالق ለምን ነገረን ለእኔና ለእናንተ? ولا من الذين كفروا፣ እናንተም ምንም ፊድያ የላችሁ፣ ምንም የምትጠቅሙት ነገር የለም። እነዛም የካዱትም ካላ አላህ سبحانه وتعالى እኮ ከካፊሮች ጋር ነው የመደበው። አሁን ከከሃዲያኖች ጋር مأواكم النار አለ፣ ከካፊሮች ጋር መደበ። እነዚህ ሙናፊቆቹ ከካፊሮች ጋር። سبحان الحي الذي ለምንድን ነው ይሄን ነገረን አላህ سبحانه ያ ቀን ከመምጣቱ በፊት እኔና እናንተ እንድንጠነቀቅ። ለምን ያ ቦታ ምን አይነት ቦታ ነው? ኃይለኛ ቅጣት ያለበት ቦታ፣ አላህ ይጠብቀን። مأواكم النار። እንዴት ነው እኔና እናንተ ብርሃናችንን ሁሌ fix የምናደርገው፣ ሁሌ የምናስተካክለው፣ ሁሌ ነገሮችን የምንይዘው strong strong የሚያደርግልን? ألم يأن للذين آمنوا أن تخشع قلوبهم لذكر الله አለ سبحان الله። ጊዜው አልደረሰም እንዲ ያለ እኔና እናንተን የአማኞች ልባቸው በአላህን سبحانه وتعالى በመፍራትና በመንቃት አላህን በማስታወስ ጊዜው አልደረሰም እንዲ ያለ سبحان الله። እኔና እናንተን እኮ እየተናገረ ነው። አላህ እኮ نور السماوات والأرض ነው سبحانه وتعالى። አላህ سبحانه وتعالى የቀልባችን ውስጥ የበለጠ በገባ ቁጥር፣ ባስገባን ቁጥር ኑር እየሆነ ነው የሚሄደው። وما نزل من الحق ያለ አላህ سبحانه وتعالى። በወረደው እኮ ነው ብርሃን የሚመጣው፣ በአላህ سبحانه وتعالى በተሰጠን سبحان الخالق። ቁርአኑ ጋር ግንኙነት ሲኖረን ትንሽ መቅራት አይቻ እናዳምጥ። በቀን የሆነች ሰዓት ወስነን ቁርአን እናዳምጥ። ከበቀራ ጀምረን በየቀኑ። ለምን ያ ኑር ብርሃን ተደርጎ ነው የተነገረን። وآمنوا بالله ورسوله والنور الذي أنزلنا። በአላህ سبحانه وتعالى እመኑ፣ በመላእክተኞቹ እመኑ፣ በነቢያቶቹ፣ በወረደም ኑር ብሎ ነው የጠራው ቁርአንን። ለምን ያ ቁርአን ማለት የአላህ سبحانه وتعالى ቃል ማለት ለእኔና ለእናንተ ኑር ነው። ወላሂ ወላሂ it takes time። አንዳንድ ሰዎች ዛሬ ጀምራችሁ ዛሬውኑ ሐፊዝ ለመሆን የምትፈልጉ አላችሁ። ለምን ረሱልን صلى الله عليه وسلم እኮ ጅብሪል عليه السلام 23 ዓመት ነው ያስተማራቸው፣ እያመጣ ሲሰጣቸው የነበረው 23 ዓመት እንዴ! እኔና እናንተ ዛሬ ብትጀምሩ፣ ቁርአንን ምንም የማታውቁ ከበቀራ ዛሬ ብትጀምሩ በአንድ ዓመት አታኸቱም እንዴ? በአንድ ዓመት አይኸተምም እንዴ? ቀስ እየተባለ። ችግሩ ምንድን ነው? ቁርአን መቅራት የሚፈልጉ ሰዎች ዛሬ ከበቀራ ይጀምሩና አምስት ገጽ ይቀሩና ከዛ ነገ ያቆሙታል፣ ይከብዳቸዋል። 2 ቀን በነሻጣ ይቀሩትና no፣ እንደዛ አታርጉ። አንድ ገጽ፣ ግማሽ ገጽ ቅሩ። ራሱ ሁለተኛ ቀን ግማሽ ቀን፣ ሶስተኛ ቀን ግማሽ ገጽ ስታረጉት والله وبالله الكريم ቁርአኑ እራሱ አንድ ገጽ እንድታረጉ ያዛችኋል። አላህ سبحان الخالق ስንቀርበው የበለጠ ይቀርበናል። ከዛ እራሳችሁን የምታገኙት ሳት እናንተ ሳትፈልጉት ቀልባችሁ ነው የሚያዛችሁ፣ መጣፈጥ ይጀምራል። ልላችሁ የፈለግኩት እህቶቼ ወንድሞቼ፣ ቁርአንን ዛሬውኑ እናኸትማለን ወይ በአንድ ወር አኸትማለሁ ብላችሁ አትጀምሩ። የማቀሩ ሰዎች የምቀሩትም ብዙ ቀርተን ዛሬ ሳምንት አንዝጋው። በየቀኑ አንዳንድ ገጽ። ረሱልን ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ለ23 አመት ነው ያስተማራቸው ነቢያችንን ሰለላሁ ዐለይሂ ወሰለም። So እኔና እናንተስ ቀስ እያልን በየቀኑ ግማሽ ግማሽ። እሱ ነው እኮ ሱብሓነል ኻሊቅ። ቁርአኑን ስንቀረው እኮ አቅሪያችን የሚሆነው ሱብሓነሁ ወተዓላ እኮ ነው። አራህማን አለመል ቁርአን። ጀምሩት ዛሬ እስቲ ከድራማው ከሙዚቃው ቦታ ትንሽ ቀንሱና ይሄንን እዩት። ያኔ ታዩታላችሁ ኑሮ እንዴት እንደሚስተካከል ታዩታላችሁ። ሰላም ሰላም ነው። ለምን መሰላችሁ? አንድ ያልገባን ነገር የሰው ልጅ የሚመስለው በገንዘብ ሰላም የሚገኝ፣ በመኪና ሰላም የሚገኝ፣ በዱንያ ሰላም የሚገኝ፣ ቆንጆ ሚስት በማግባት ሰላም የሚገኝ፣ ላ ወላሂ ወቢላሂ ልከሪም፣ እቺ ሙጥማዒን ቀልብ ሰላም በአላህ ብቻ ነው የሚገኘው። ሱብሓነል ኻሊቅ እኮ ነገረን እኮ ለኛ፣ አላ ቢዚክሪላሂ ተጥማዒኑል ቁሉብ አለ። ከአላህ የራቀች ህይወትስ ምንድን ነው የምትሆነው? አላህን ማታስታውስ ሱብሓነሁ ወተዓላ ምን አላት? እሷን ደግሞ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመል ቂያመቲ አዕማ። አማኝ ይሁን አይሁን ዱንያ ላይ miserable የሆነ ህይወት ይኖራል ከአላህ የራቀ ሰው። መጀመሪያ ይውላችሁ ወደ አላህ ሲጠጋ የሰው ሰው ክርር አድርጎ አይገባም። እንደዛ አይደለም፣ ገር ነው ዲናችን። ዛሬ ሶላታችን እንሰግዳለን። ለሰዓታችን ያ ድራማ ጅጊዚጊ በምንልበቷን ቆረጥ አድርገን ቁርአን አንድ ግማሽ ገጽ እንቀራለን። እስትግፋር ቀሏል እኮ ዲኑ እኮ፣ ሰይዱል እስትግፋር ማታ አንድ ጠዋት አንድ ብንል፣ መጠበቂያ ማታ ጠዋት ሶስት ማታ ሶስት ጠዋት ሶስት ያለ ሰው ከሞተ ቀን ላይ ደኸለል ጀና። ረዲቱ ቢላሂ ረባ ወቢልኢስላሚ ዲና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢይ። ይሄ ጭንቅንቅንቅንቅ ይሄ ውጭቅጭቅጭ ይሄ ሚነ ሸይጣን ነው። እንደዛ የለም እስልምና ላይ። ዲነል እስላም ያለው ሰው ጌታው ፊት ሲቆርብ ያለቅሳል። ጌታውን ሲያስብ ውስጡ ስብር ይላል። እንዴ እስልምና እኮ የመጣው እኮ ሰላም ሊሰጠን ነው እኮ። እስልምና የመጣው አእምሯችንን peace ሊያደርግ ነው። አምስት ስድስት የሚጠሩትን ነገር አይ እንደዚህ የሚባል ነገር የለም፣ አንድ አላህ ነው። እከሌ ጋ መሄድ አይጠበቅባችሁም። ቀጥታ ራሳችሁ ማናገር ትችላላችሁ። ወንድም ካላችሁ ወደ አላህ የተጠጋ ወይ እህት ካለቻችሁ ዱዓ አርግልኝ፣ ዱዓ አርጉልኝ እንባባላለን። ይሄ ረሱል ያስተማሩን ሐዲስ ነው። ሞትን እንዳንረሳ ቀብርን እንሄዳለን እናያለን። እዩ ብለዋል እኮ። አሁን ደግሞ የተምታታባቸው ሰዎች አሉ። ቀብር ዚያራ ሲባል ሰዎቹን ሄደው መዘየር የሚመስላቸው ሰዎች አሉ። አይምታታባችሁ። ረሱል ሰለላሁ ዐለይሂ ወሰለም ሞትን አስታውሱ፣ እያንዳንዳችሁ ቀብርን እየሄዳችሁ ዘይሩ። ምን ማለት ነው ይሄ? ቀብር ሄዶ መለመን ነው እንዴ? ቀብርን መጠየቅ ነው እንዴ? አይደለም። ዲነል ለሙን ሞትን የማይረሳ ሰው አላህን ያስታውሳል፣ ከወንጀል ይርቃል። ይሄ ነው ዲነል እስላም። ያ ጨለማ ቀን ስለሚመጣ ማለት ነው። ሱብሓነላህ። ወላ የኩኑ ከለዚነ ሱብሓነል ኻሊቅ። ጨረስኩኝ። እሺ ጨረሱ። ለምን ቀልብ ላይ ኑር አለ፣ እጅ ላይ ብር ኑር አለ። ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብል ወላ ዐለይሂሙል አመድ። ሱብሓነላህ። እንደነዛ እንዳይሆኑ እኮ ነው፣ እንዳንሆን አላህ ስብሓነሁ ወተዓላ ኪታብ እንደተሰጣቸው ልብ በሉ። ሱብሓነላህ እንደነዛ ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብል፣ እንደነዛ ኪታብ እንደተሰጣቸው ቀብል እንዳይሆኑ፣ በፊት እንዳይሆኑ። የኪታብ ባለቤቶችን እናውቃቸዋለን፣ አህሉል ኪታቦች አይደለም፣ እንደነሱ እንዳይሆኑ። ፈጣለ ዐለይሂሙል አመድ ፈቀሰት ቁሉቡሁም ወከቲሩ ሚንሁ ፋሲቂን አለ። እንደነዛ እንዳይሆኑ በፊት እንዳለፉት ኪታብ እንደተሰጣቸው።
እኔና እናንተ ኪታብ ተሰጥቶናል እኮ፣ ቁርአናችን ኪታባችን ነው። እንደነዛ እንዳትሆኑ። ከዛ value አልሰጡትም። ለተሰጣቸው ኪታብ value አልሰጡትም። ለተሰጣቸው መጽሐፍ value አልሰጡትም። ይሄ እኮ ቁርአን አያት ነው አይደለም? ለተሰጣቸው ኪታብ።
Mommy, can we have our iPads now?
Yeah, when I'm done. Okay, I'm almost. በሩን ዝጋ። ለምን ኪታቡን value አልሰጡትም? ተውራት አላቸው፣ ኢንጂል አላቸው እኮ የበፊቱ አይደለም እንዴ? አልተጠቀሙበትም። በሙሳ ዓለይሂ ሰላም ጊዜ በነዛ لم ينتفعوا منها አልተጠቀሙበዛ። እነዛን መጽሐፎች አልያዙትም፣ አልተጠቀሙበትም። ለ wrong ለስህተት ነገር ነው የሚጠቀሙት። አሁን የተያዘው ምንድን ነው? ለሚፈልጉት ነገር ማቅረቢያ የቁርአን አያት አመጡላቸዋል። የሆነ ነገር ለማሸነፊያ wrestling አድርገውታል ቁርአኑን። በዚህ ነው ማሸነፊያ፣ ይሄንን ለማሸነፊያ እንጂ ኑሯችንን ለመኖሪያ፣ ዱንያችንን ለመኖሪያ፣ አኽራችንን ለመኖሪያ አይደለም የሚጠቀሙት። ዲኑን ለመያዣ አይደለም እየተጠቀሙ ያሉት። ሐቅን አላህ ያውቃል። ሐቅን አላህ ይመለከታል ሱብሓነሁ ወተዓላ። ለመሸናነፊያ አንዳንዴ enjoy ያደርጉታል። Enjoy ለማድረግ ለእነሱ በቃ ያ ነው። ወይ ደግሞ የሆነ ቦታ ላይ ተሰብስበው በቃ ለ enjoyment ነው፣ ለቀልብ ነው እኮ። እነዛ እኮ ያለፉትን አላህ ስብሓነ ወተዓላ እንደነዛ እንዳትሆኑ እኮ እያለን ነው ለእኔና ለእናንተ ስብሓነሁ ወተዓላ። የእኔና የእናንተ እኮ responsibility ነው። ቁርአናችን እኔም የራሴ እናንተም የራሳችሁ። ፈጣለ ዓለይሂሙል አመድ ፈቀሰት ቁሉቡሁም። ከዛ ቀልባቸው ምን ሆነች? ደረቀ። Light የለውም ውስጡ ደረቀ። ወከቲሩ ሚንሁም ፋሲቁን። እንደዛ ሲጠቀምበት ቁርአኑን ምን ይሆናል? ቀልቡ ድርቅ ይልና ፋሲቁን፣ ወከቲሩ ሚንሁም ፋሲቁን አለ ሱብሓነል ኻሊቅ። ብዙዎቹ corruption ውስጥ ይገባል። ሱብሓነላህ። ለምን important ኡ ነገር እኔና እናንተ ማወቅ ያለብን ይሄ ኢማን ያለን take care ካላረግነው፣ አሁን ያለን ኢማን፣ ማንኛውም ኢማን ያለንበት take care ካላረግነው ዘላለም አብሮ የሚቆይ አይደለም። እኔና እናንተ ዛሬ ስለምንሰግድ፣ ስለምንቀራ፣ አላህን ፈርተናል ስለምንል እንዲሁ ይቀመጣል ብለን አሰላም አለይኩም ወአለይኩም ሰላም ስለምንባባል ሁላችንም face አለን። እዚህ አያት ላይ የቅያማ ቀን messed up የሚሆኑ አሉ። አብረን ነበርን እኮ የሚሉ፣ አብራችሁ አይደላችሁም። እኔና እናንተ ምንም guarantee የለንም። ኢማን አለን። ያንን ልንጠብቀው ይገባል የቻልነውን ያህል በቁርአናችን። የአንቺ ኢማን ለእኔ አይጠቅመኝም፣ የኔ ኢማን ለአንቺ አይጠቅምም። የቅያማ ቀን የእናት የአባት አይጠቅም። ሁላችንም የየራሳችን ارجعوا وراءكم فالتمسوا نورا ነው የሚባሉት። ሱብሓነላህ። ዛሬ ልንረዳዳ እንችላለን። ዛሬ ልንተዋወስ እንችላለን። በራሕመቱ በእዝነቱ እኔንም እናንተንም ዱንያም አኺራም በኑር ኖረው በኑር ከሚቀሰቀሱት፣ በኑራቸው ባውዛ ባውዛ ከአገር አገር የሚያበራ ኑር ያላቸው አሉ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የአንዳንዶቹ ብርሃን በእጃቸው ከቀልባቸው ላይ የሚበራው ከአንድ ሀገር እስከ አንድ ሀገር የሚበራ አለ ብለዋል። ኑሩን ተከትሎ ነዋ ጀነት የሚገባ የሰው ልጅ በኢማኑ ልክ ማለት ነው። ሁሉ ነገር ካለቀ በኋላ አላህ በራሕመቱ በእዝነቱ እዚህም ዱንያቸውም ኑር አኺራቸውም ኑር በኑር ከሚቀሰቀሱት ኑሩን ኑር አላህ ነው ሱብሓነሁ ወተዓላ። ቁርአን ኑር ነው። ቁርአንን ጥፍጥናውን ለእኔም ለእናንተም ይስጠን። በኑር ከሚያኖራቸው፣ በኑር ከሚቀሰቅሳቸው፣ ኢማናቸውን በራሕመቱ በእዝነቱ ኢማናችንን ዱንያም ጥሩን ኢማን ከሰጣቸው ባሮች ያርገን። እኔም እናንተም ወንጀለኞች ነን። አኺራም ደግሞ ኢማነቱል ሐላዋን ይዘው ከሚቀሰቀሱት ባሮች ያርገን በራሕመቱ በእዝነቱ። የተናገርኩት ስህተት ካለ ስህተት ሚነ ነፍስ ሚነ ሸይጣን ነው። አላህ ይቅር ይበለኝ በራሕመቱ በእዝነቱ። የተናገርኩት ሐቅ ከሆነ ሚን አላህ ነው። እኔም እናንተም ወንጀለኞች ነን። እኔም እናንተም ሰው ፊት ቀርበን ስንነጋገር ኸይር ብቻ ያለን እንመስላለን። አላሁ ተዓላ ነው ሁላችንንም የሚያውቀን። በጌታችን ዘንድ በመልካም ስራ የምንታወቅ በራሕመቱ ያርገን። አላህን ሱብሓነሁ ወተዓላ በትክክል ከሚፈሩት ባሮች ያርገን በራሕመቱ በእዝነቱ በቸርነቱ። የሚያስፈልገንን ነገር ዱንያ ወልአኺራ ከሰጣቸው ባሮች ያርገን። እኔንም በራሕመቱ በእዝነቱ። اللهم صل وسلم على نبينا محمد وعلى آله وصحبه كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. يا.